ያለ ስፖንሰር ወይንም ያለ ማንኛውም ረዳት ወደ ካናዳ መሄድ የምትችሉበትን አንድ የስደተኛ platform ወይንም አንድ ለስደተኞች ያለ ስፖንሰር በተለይ skill የሆኑ ወይንም ሙያ ያላችሁ፣ ሙያ ያላችሁ ስላችሁ ግዴታ ማስተርስ ወይም ዲግሪ ወይም ደግሞ ዲፕሎማ ሊኖር አይጠበቅባችሁም። ካናዳ መንግስት ወይ የትምህርት ጥራት ደረጃ ሲመዘን ምን ያህል grade አለው ብሎ ውጤት ይሰጣችኋል ማለት ነው። Job offer ሳያስፈልጋችሁ የካናዳ መንግስት ይሄንን ነገር ያመቻቻል ማለት ነው። ለጊዜው ይሄንን መሙላት ወይም ማመልከት የምትችሉ ሰዎች ስደተኛ መሆን አለባችሁ፣ ወይም ደግሞ በተለይ ካናዳ ውስጥ ያላችሁ፣ ስራ ያላችሁ ወይም ማንኛውም shop ያላችሁ ሰዎች፣ በስደት አገር ላይ የሚኖሩ ቤተሰቦቻችሁን፣ ወንድሞቻችሁን። ሁለት አይነት ነገሮች አሉ። ቅድም የነገርኳችሁ የፌዴራል ወይና ደግሞ regional የሚባለው በፌዴራል ሲሆን እናንተ ከተማራችሁት ጋር አይታችሁ የእናንተን skill ትመድቡና አንዳንዶቹ የሙያ ዘርፉ የእናንተ የስራ ልምድ ወይም የተማራችሁበት በካናዳ ባለ የኢትዮጵያ ያለ የአንድ ማንኛውም የምሩቅ ተማሪ document ያለው ሰው ወይ ዲግሪ ያለው ሰው፣ ዲፕሎማ ያለ ሰው ካናዳ ካለ ትምህርት ጋር ሲነጻጸር ምን ያህል grade ይኖረዋል የሚል ያለ ስፖንሰር ወይንም ያለ ማንኛውም ረዳት ወደ ካናዳ መሄድ የምትችሉበትን አንድ የስደተኛ platform ወይንም አንድ ለስደተኞች ያለ ስፖንሰር በተለይ skill የሆኑ ወይንም ሙያ ያላችሁ፣ ሙያ ያላችሁ ስላችሁ ግዴታ ማስተርስ ወይም ዲግሪ ወይም ደግሞ ዲፕሎማ ሊኖር አይጠበቅባችሁም። ካናዳ መንግስት ወይ የትምህርት ጥራት ደረጃ ሲመዘን ምን ያህል grade አለው ብሎ ውጤት ይሰጣችኋል ማለት ነው። Job offer ሳያስፈልጋችሁ የካናዳ መንግስት ይሄንን ነገር ያመቻቻል ማለት ነው። ለጊዜው ይሄንን መሙላት ወይም ማመልከት የምትችሉ ሰዎች ስደተኛ መሆን አለባችሁ፣ ወይም ደግሞ በተለይ ካናዳ ውስጥ ያላችሁ፣ ስራ ያላችሁ ወይም ማንኛውም shop ያላችሁ ሰዎች፣ በስደት አገር ላይ የሚኖሩ ቤተሰቦቻችሁን፣ ወንድሞቻችሁን። ሁለት አይነት ነገሮች አሉ። ቅድም የነገርኳችሁ የፌዴራል ወይና ደግሞ regional የሚባለው በፌዴራል ሲሆን እናንተ ከተማራችሁት ጋር አይታችሁ የእናንተን skill ትመድቡና አንዳንዶቹ የሙያ ዘርፉ የእናንተ የስራ ልምድ ወይም የተማራችሁበት በካናዳ ባለ የኢትዮጵያ ያለ የአንድ ማንኛውም የምሩቅ ተማሪ document ያለው ሰው ወይ ዲግሪ ያለው ሰው፣ ዲፕሎማ ያለ ሰው ካናዳ ካለ ትምህርት ጋር ሲነጻጸር ምን ያህል grade ይኖረዋል የሚል